መስከረም አበራ ከሰሞኑ በካናዳው ኢትዮጵያ ዝግጅት ላይ አቤት ስልጡን ሀገር አቤቱ ከተማ መንገዳችን መብራት ቤታችን በሻማ የሚል ቃለ ተውኔት አሰምታለች። ቃለ ተውኔቱን ጉዳይ አድርገን ተጨዋውተንበታል። በዚህ ዝግጅት ደግሞ እየገፋ የመጣውን የመስኪንና ተስፍሽን ማለቴ የሂሩትንና ፍራሽ አዳሽን ፍቅር እናስኮመኩማችኋለን። ለመነሻ እንዲሆነን እረ ፍቅር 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 አለባሶ ሲጀምሩሽ ማርነሽ ሲጨርሱሽ ኮሶ የምትለዋን የሰርክ እንጉርጉሮ እናስደምጣለን። እንጀምር። ፊልም፣ ቲያትር፣ የመድረክ ትወና በሉት መነባንብ የማታውቁ ተመልካቾቻችን መስከረም አበራና ተስፋሁን ከበደ የሚባሉ ስሞችን እንዲሁ ሰምታችሁ ይሆናል። ተስፋሁን በኢትዮጵያ ካሉ የተከበሩና በሚሊዮኖች የዩቲዩብ እይታ ካላቸው የመድረክ ትወናዎች እንዲሁም ነቆራዎች አንዱ ማለትም የፍራሽ አዳሽ ደራሲና ተዋናይ ነው። መስከረም ደግሞ የአስቂኙ የበስንቱ የቴሌቪዥን ድራማ ኮከብ ተዋናዊትና በየሳምንቱ አነጋጋሪ የምትሆን ገጸ ባህሪት የምትወክል ሴት ናት። እኒህ የአገሪቱ ተቃራኒ ጾታ ያላቸው ተወዳጅ የጥበብ ሰዎች በፍቅር ሙጫ መጣበቃቸውን ቤታችን ከታማኝ ምንጯ ሰምታለች። የሁለቱ ጥንዶች ፍቅር ቢያንስ አንድ ዓመት ከግማሽ የዘለቀ ነው። ቤታችን ሁለቱ የጥበብ ልጆች ፍቅር ወደ ተባለው ጀልባ ገብተው እንደተሳፈሩ ያወቀችበት ጊዜ ከ4 ወራት በፊት ነበር። በተለመደው የጦቢያ ዝግጅት ላይ ቋሚ አዘጋጅና አቅራቢዎችን መመልከት የተለመደ ደግሞም ብዙ ጊዜ የሚያጋጥም ነው። ከተወሰኑ ወራት በፊት ቤታችን የጦቢያ ባለቤት ምስራቅ ተረፈ በፌስቡክ ገጿ የለጠፈችውን የአሜሪካ የመድረክ አቅራቢዎችን ዝርዝር የሚያሳይ ፎቶ ተመለከተች። በዚያ የምስል ልጥፍ ላይ ከዚያ ቀድማ ጦቢያ ላይ የማትታወቀው ምናልባት ተሳትፋ ቢሆን እንኳን ውዱን የአሜሪካ ጉዞ ተሸፍኖላት ልትሄድ የማትችለው መስከረም አበራ ከተስፋሁን ከበደ ጋር ታየች። ከዚያች አፍታ ጀምራ ቤታችን የበስንቱ ድራማ ሂሩቴ ወይም በነ የቴዎድሮስ ራዕይ ታሪካዊ ቲያትር ላይ ተዋበች አሊን ወክላ የምትጫወተው መስከረም አበራ ከዚህ በኋላ የፍራሽ አዳሽ ፍቅረኛ እንጂ የሌላ ወንድ እንዳልሆነች አረጋገጠች። በሂደት ባደረግነው ማጣራት የሁለቱ ዝነኞች ፍቅር ይፋዊ ያልሆነበት ምክንያት የፍራሽ አዳሹ ተስፋሁን ከበደ ያንን ጉዳይ ስለማይፈልገው ነው። አንዳንድ አስተያየት ሰጪዎች አለማየሁ ታደሰና መስከረም አበራ የእውነት ባልና ሚስት የሚመስሏቸው ነገር አለ። በስንቱንና ሂሩቴን ከድራማው ለይቶ ማሰብ የሚከብድበት አጋጣሚ ብዙ ነው። ስለ ሂሩቴ አዲሱ የፍቅር ግንኙነት ያገኘነውን መረጃ ካጋራናችሁ አይቀር ስለ አለማየሁ ታደሰ ማንነትና ትዳር በዚሁ እንነጋገር። አለማየሁ ታደሰ ተወልዶ ያደገው ሀረር ከተማ ነው። በርካታ ፊልሞች ላይ መሳተፍ ቢችልም ገናናነቱ በቲያትር ቤት ባለው የትወና ብቃትና ስሙም በዚያ ይበልጣል። አለማየሁ ታደሰ ከ40 በላይ የመድረክ ቲያትሮችን ሲሰራ በተለይም ባቢሎን በሳሎን የሚለው የመድረክ ስራው ለ20 ዓመታት እየጣፈጠ ተመልካቾች በሰልፍ ይመለከቱት የነበረ የምንጊዜ ምርጥ ቲያትሩ ነው። አንድ የቲያትሩና የአርቲስቱ አድናቂ ባቢሎን በሳሎንን ከ76 ጊዜ በላይ በመመልከት ፍቅሩን አሳይቷል። ከሚያደንቀው አርቲስት አለማየሁ ታደሰ ጋርም በሰይፉ ሾው ላይ ተገናኝተዋል። አለማየሁ ታደሰ ታዲያ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በማስተማርም ብዙ የሀገራችን አርቲስቶችን ለቁም ነገር አብቅቷል። በአንድ ወቅት የራሱን የቲያትር ማስተማሪያ ቤት ከፍቶ ያስተምርም ነበር። ታዲያ ይህ ተወዳጅ አርቲስት እጅግ የተወደደና በብዙዎች እንደ ምሳሌነት የሚታይ ለ22 ዓመታት የዘለቀ ትዳር አለው። ባለቤቱም የአንጋፋው አርቲስት አዳነች ወልደ ገብርኤል ልጅ ማርታ ጌታቸው ናት። ማርታም በትወና ብቃቷ የምትወደድ ሴት ናት። በተለይ በደርሶ መልስ ተከታታይ ድራማ ከብዙዎች አድናቆትን አትርፋለች። የተገናኙበት አጋጣሚ አለማየሁ እናቷ አዳነች ወልደ ገብርኤል ለምታዘጋጀው ፊልም እንዲሰራ በመታጨቱ ነበር። ወደ ቤታቸውም በተደጋጋሚ ሄድ ስለነበር እየተግባቡ መጡ። ከብዙ ጊዜ በኋላ በድንገት ሲያወሩ እንዳላገባ ነግሯት እሷን በመገረም እንዴት አላገባህም እስካሁን በማለት ታዲያ ለምን እኛ አንጋባም ስትል አስከትላ ጠይቀዋለች። ከዚህ ንግግራቸው 2 ዓመት በኋላ እግዚአብሔር ፈቅዶ በተክሊል በእግዚአብሔር ፊት ትዳር ፈጽመዋል። በዚሁ የተቀደሰ ትዳር 3 ልጆችን ማፍራት የቻሉ ሲሆን የመጀመሪያ ልጃቸው በእምነት አለማየሁ ይባላል። በአሁኑ ጊዜ የ20 ዓመት ጎረምሳ ነው። ሁለተኛው ልጃቸው አሜን አለማየሁ እንዲሁም ሶስተኛና ብቸኛ ሴት ልጃቸው ማርያማዊት አለማየሁ ትባላለች። ይህ ሁሉ ሆኖ ስንቶቻችሁ በስንቱ የተባለውን ድራማ ተመልክታችሁ ራሱ በስንቱ የተባለው ገጸ ባህሪና ሂሩቴ ባልና ሚስቴም እየመሰሏችሁ ተቸግራችኋል? እኔ እሱ ነገር ሁሌ ያስቸግረኛል። በሚገርም ሁኔታ የመስከረም አበራ ወይም ሂሩቴ ባል ተስፋሁን ከበደ ወይም የጦቢያው ፍራሽ አዳሽ መሆኑን እየነገርኳችሁ ነው። ሰሞንኛውን አቧራ ያጨሰ መነባንብም እሱ እንደጻፈላት ይገመታል። ለዚህም ይመስላል አንዳንዶች እኒህ ጥንዶች እንዲህ እየተጻጻፉ መተወን ከቀጠሉ አለማየሁ ታደሰና መስከረም አበራ የሚተውኑበት በስንቱ የተባለ ድራማ እንዳይቋረጥ ሰግተዋል። እስቲ በዚሁ ስለ መስከረም አበራ ደግሞ እንጨዋወት። የኛ በተሰኘው የሙዚቃና ትወና ቡድን ውስጥ ነበረችበት። ራሄል ጥሎብኝ፣ ዘቢባ ገራገር እንዲሁም እሸቱ መለሰን ጨምሮ እነ መሳይ ተፈራ የነበሩበት ቡድን ነው። ከዚያ ተንደርድራ መስከረማችን በ13ኛው የለዛ ሽልማት የሽልማት ስነ ስርዓት ላይ ግንቦት 16 ቀን 2016 ዓ.ም በሂልተን ሆቴል እንዲያ እስከ መድመቅ ደርሳለች።
በዚያ የሽልማት ስነ ስርዓት ላይ አንጋፋው ድምፃዊ ንዋይ ደበበ የለዛ ሽልማት የህይወት ዘመን ተሸላሚ የሆነበት መሆኑን መቼስ ታስታውሳላችሁ። ከሁሉ በላይ ግን መስከረም አበራ ያለችበት በስንቱ ድራማ በሶስት ዘርፎች ሶስት ሽልማቶችን አሸንፏል። በሌላ በኩል በሁለት ዘርፎች የታጨችው አርቲስት መስከረም አበራ ሁለቱንም የሽልማት ዘርፎች በማሸነፍ በሽልማት መድረኩ እንደነገሰች ተመልክተን ነበር። መስከረም አበራ በአዲስ አበባ ተወልዳ ያደገች አራዳ ናት። የትወና ጥበብን ፋዘር የሚባሉት ተስፋዬ አበበ የተሰኙ አስተማሪ ቤት ተምራለች። ወደ ፊልሙ ዓለም ከመምጣቷ በፊት በቲያትሩ ቆይታለች። በጣምም ተወዳጅና ጎበዝ የመድረክ ሴት ናት። በፊልሙ ዓለም ከፍተኛ ተወዳጅነትን ያተረፈላት እንሳሮ ነው። ከበስንቱ በፊት የእግር እሳት የሚል ተከታታይ ቴሌቪዥን ድራማ ላይ ተሳትፋለች። በጣም ተወዳጅ ነበር። ከዘቢባ ግርማ ጋር ጥሩ ጓደኛሞች ናቸው ይባላል። እንግዲህ አለማየሁ ታደሰ በተክሊል እንኳን አግብቶ የመስከረም በዓል እንደሆነ እንድናስብ ያደረገን በስንቱ የተባለው ድራማ ነው። ስለሱ ድራማ ጥቂት እናውጋ። በስንቱ አሪፍ sitcom ነው። መነሻ ሀሳቡ Everybody Loves Raymond ከተሰኘ sitcom እንዳገኘ ለማወቅ ምንም ማሰብ አይጠይቅም የሚሉ አሉ። ገና ሲጀምር ራሳቸው በጽሁፍ እንደሚናገሩም ቴዎድሮስ ሸዋንግዛው ጽፏል። የሁለቱ sitcom ኦች ልዩነት Everybody Loves Raymond ዋናው ገጸ ባህሪ የስፖርት የህትመት ጋዜጠኛ ነው። በስንቱ ላይ ያለው ዋናው ገጸ ባህሪ የሬዲዮ ጋዜጠኛ ነው። Everybody Loves Raymond የሁለቱ አዛውንቶች የሬ ቤተሰቦች ናቸው። በስንቱ አዛውንቶቹ የሂሩት ወላጆች ናቸው። Everybody Loves Raymond ላይ የወንድም ገጸ ባህሪው የሬ ወንድም ሲሆን ስራው ፖሊስ ነው። በስንቱ ላይ የወንድም ገጸ ባህሪው ሙሉ ቀን የሂሩት ወንድም ሲሆን የህግ ምሩቅና ስራ አጥ ነው። በቃ በስንቱ የኮረጀው ይሄንን ነው፣ የቤተሰቡ ውቅሩን። ከዚያ ውጭ ገጸ ባህሪያቱን፣ መቼቱን ወዘተ ኢትዮጵያዊ አድርገዋቸዋል። ቀልዶቹ ከፊል የውሰት ከፊል የፈጠራ ናቸው። Everybody Loves Raymond ን አስቀድማችሁ አይታችሁ ቢሆን እንኳን በስንቱ አሁንም በብዙ የሚታጨድ የሳቅ አዝመራ አለው። አለማየሁ ታደሰና መስከረም አበራ ድንቅ ተዋንያን ናቸው። በቲያትር ቢባል በፊልም፣ በኮሜዲ ቢባል በትራጀዲ፣ በመድረክ ቢባል በቴሌቪዥን የተዋጣላቸው ተዋንያን ናቸው። Sitcom በእኛ ሀገር ገና እየጀመረ የመጣ ቅርጽ ነው። ከዚህ በፊት ምን ልታዘዝ ጥሩ sitcom ነበር። ለበስንቱ ስኬት ከጀርባው አንድ ሰው አለ፣ አብርሃም ገዛኸኝ። አብርሃምን በመጀመሪያ ያወቅኩት የእጁ ስራው በሆነው የእግር እሳት ነው ይላሉ አንድ ምንጭ። ዘውጉ crime thriller ሲሆን በትንሽ በጀቱ ታሪኩን በሚገባ በምስል ነግሯል። የፊልሙ ደረጃ ከሆሊውድ አይተናነስም። ፊልሙ ሳይንዛዛ እርጥር ምጥን ብሎ ጀምሮ የጨረሰ ነው። የነገን አልወልድም ሌላው የአብርሃም ፊልም ነው። የቴሌቪዥን ሳይሆን የ feature ፊልም ነው። በጣት ከሚቆጠሩ የምንጊዜ ምርጥ የኢትዮጵያ ፊልሞች አንዱ ነው። አያችሁ፣ ጥበበኛ ስትሆኑ የነካችሁት ሁሉ ጥበብ ይሆናል። ቤታችን ባገኘችው መረጃ መሰረት አብርሃም ገዛኸኝ እንዲህ ያለ የጥበብ ስራ ለመውለድ ብሎ በኬንያ የነበረውን የጋዜጠኝነት ስራ ትቶ ወደ አገሩ የገባ ሰው ነው። ያኔ የቢቢሲ አማርኛ የዝግጅት ክፍል ባልደረባ ነበር። ተወዋ። የሂሩቴና የበስንቱ ትዳር አዋቃሪ ሆኖ አረፈው። እውነተኛው ፍቅር ግን የፍራሽ አዳሽና ሂሩቴ ነው። በቅርቡ ሰርጋቸውን እንበላለን ብለን እናምናለን። ያኔ ቤታችን ካሜራዋን ይዛ ሰርጉ ላይ ትገኛለች። እናንተም ሁለት ዝነኞች ሲሞሸሩ ትመለከታላችሁ። ለመሰናበት ስለ ፍቅር ከተነሳ አይቀር የአብዮተኞችና የሌላ ጥበብ ሰዎች ፍቅር ላይ ላቆያችሁ። ለመሰናበት ስለ ፍቅር ከተነሳ አይቀር የአብዮተኞችና የሌላ ጥበብ ሰዎች ፍቅር ላይ ላቆያችሁ። ከነገራችን ጋር ትናንት ጌታቸው ማሩ ፍቅረኛውን ህይወት ተፈራን ለመጀመሪያ ጊዜ መብል የጋበዘበት ቻይና መብል ቤት አካባቢ ነበርኩ። የዚያ ትውልድ ልሂቃን እንዲያ ባለው የሚፋጅ ትግል ውስጥ የሚፋቀሩት፣ የሚጋቡትና የሚዋለዱት ነገር ስለሚገርመኝ እስቲ ስለ ጌታቸው ማሩ የተለየ ነገር የምታውቁ ሁሉ አውጉኝ ብዬ ነበር። አንድ ለስነ ጽሁፍ ቅርብ የሆነ ወዳጄ ቀጥሎ የማወጋችሁን ውብ ታሪኮች ነገረኝ። ለብሳ አታውቅም እኮ። ለመጀመሪያ ጊዜ ነሸጣትና አጭር ቀሚስ ለበሰች። ጌታቸው ማሩም አያት። ያኔ አፈርኩት፣ ደነገጥኩም፣ እርሜን በጉርድ ብዘንጥ አየኝ ብላለች ህይወት። እንደ ንጉሥ የምታየው ፍቅረኛዋ በቀሽም የፖለቲካ ሴራ ሞተ። እሷም ታሰረች። ከዓመታት በኋላ ተፈታች። አገረ ካናዳ ኖረች። እየቆየ ሲመጣ ግን የእሱ መረሳት አንገበገባት። በቃ ይህም ፍም የሆነ ድርሰት ወለደች። Tower in the Sky ደራሲም ሆነች። ቀጠለ Mine to Win ምንትዋብን ጻፈች። ኡፍ ጸሐፊ ናት። አሁን ባል የላትም፣ አትፈልግምም። ከብዕር ተዋዳ ጌታቸውን በምልሰት እያየች ትኖራለች። ከጌታቸው ሌላ ፍቅር የላትም። አዎ ፍቅራቸው ሲጥም ይችን እናክል። የዶስቶቭስኪ ሚስት አና ትባላለች። የጽሁፍ ለቀማ ልታግዘው ብላ ተጠጋችው። ተዋወቁ፣ ተግባቡ፣ ተጋቡ። አና ትንሽዬ ናት። ወደ 30 የሚጠጋ የዕድሜ ልዩነት አላቸው። ይሁና እንዳፈቀረችው ኖራ ኖራ እሱ ሞተ። ጊዜ አለፈ። ማማሯ ግን እንዳለ ነበር። ለምን አታገቢም አላት አንዱ ጋዜጠኛ። ከዶስቶቭስኪ ውጭ ማንን አገባለሁ? ቶልስቶይን እንዳላገባ እሱ አግብቷል አለችው ይባላል። ጥበብ ነው ፍቅሯ፣ የህይወት ደግሞ አብዮት።
ሂሩቴም ከፍራሽ አዳሽ ውጭ ማንን አገባለሁ፣ በስንቱ ማለትም አለማየሁ ታደሰን እንዳላገባ እሱ አግብቷል የምትል ይመስለኛል። የዛሬን ይብቃኝ። ጤና ይስጥልኝ።